ሰላም ሰላም፣ በመላው ዓለም የምትገኙ እንዴት ናችሁ? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን፣ እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። እንግዲህ ቤተሰቦቻችን፣ ዛሬ ይዤላችሁ የመጣሁት ስለ ተወዳጇ አርቲስት ፍርያት የማነ ነው። ፍርያት የማነ እንግዲህ ብዙዎቻችን እናውቃታለን። በጣም ጎበዝ አርቲስት ናት። በጣም ብዙ ፊልሞች አሏት። ከዛ ሲቀጥል ደግሞ በጥሩ ስነ ምግባሯም ትታወቃለች። ባህሏን አክባሪ ናት። በቅርቡ እንኳን ሁላችንም የምናስታውሰው የሀገራችንን ባህል የባህል አምባሳደር ሆና ጃፓን ሀገር ድረስ ሄዳ ባህላችንን ስታስተዋውቅ ነበረና በጣም ጎበዝ፣ ሀገሯን የምትወድ፣ ባህሏን የምታከብር ምርጥ የሆነች አርቲስት ናት። ሁላችንም እንደምናውቃት በቅርቡ ፍርያት የማነ በጣም መነጋገሪያ የሆነች አርቲስት ናት። እንግዲህ ፍርያት የማነ በጣም ታዋቂ ከመሆኗ ጋር በተያያዘ በኢንስታግራም ፔጇን በጣም ብዙ follower ያላት ናት። Almost በጣም ብዙ ነው ያላት። እንግዲህ በዛ ምክንያት በጣም ታዋቂ ናት። ብዙ ስራ ስለምትሰራ ተወዳጅም ስለሆነች ብዙ follower አላት። ነገር ግን ፍርያት የማነ በቅርቡ በጣም በከፍተኛ ሁኔታ መነጋገሪያ ሆናለች። ይህ ምንድነው? ከማይካድራ ጭፍጨፋ ጋር በተያያዘ አባቷ ኮሎኔል የማነ ገብረ ሚካኤል የማይካድራውን ጭፍጨፋ ያዘዘው፣ ያቀነባበረው፣ ጭፍጨፋውን እንዲካሄድ ያስደረገው፣ ያስጨፈጨፈው እሱ ነው ተብሎ ከተወራ ጀምሮ በጣም ከፍተኛ የሆነ በ social media ላይ ህብረተሰቡ በጣም ብዙ ነገር እያላት ስለሆነች የ psychological ስብራት ደርሶባታል። ከፍተኛ የሆነ ሀዘን ስብራት ላይ ናት ያለችው። በእርግጥ አንዳንዴ አለመታደል ነው። ልጅቱ በጣም ጥሩ ልጅ ናት፣ ባህሏን አክባሪ ናት። ግን አንዳንዴ ከጥሩ ቤተሰብ አለመፈጠርም አንዳንዴ የነሱ ክፉ ስራ የነሱ ክፉ ተግባር እስከ ልጅ ልጅ ሊደርስ ይችላልና እሷም የዛ ተጠቂ ነው የምትመስለኝ እንጂ ከዛ ውጪ እሷ ሀገሯን የምታከብር ነች። ባህሏን፣ አለባበሷ፣ ብዙ ነገሯ በጣም ጥሩ ነገር ነው። ነገር ግን እንግዲህ ከዚህ ከአባቷ የማይካድራ ጭፍጨፋ በኋላ ብዙ ነገር ተባለች። ስለ አባቷ ማይካድራ ጭፍጨፋ ራሱ እንድትናገር ወጥታ ያለውን ሁኔታ እንድትናገርም በጣም በከፍተኛ ሁኔታ በ social media ላይ ጫና አድሮባት ነበር። ከዛ ጋር ተያይዞ ደግሞ ሀገር ለቃም ወጥታለች ሲባል ነበር። ወደ ጃፓን እንደሄደች ከሀገር እንደወጣች ሲነገር ነበር። ከዛ በኋላ ደግሞ የሀገር መከላከያ ሰራዊታችን ባደረገው የሕግ የማስከበር ተግባር ላይ አባቷ ኮሎኔል የማነ ገብረ ሚካኤልም የዚህ ሰለባ ስለሆኑ በህይወት እንደሌሉ እንደተገደሉ ሲነገር የበለጠ እንዳዘነች ምንም ጥርጥር የለውም። ይሄ የማንም እንትን ነው አይደለም። ምንም አባቷ ክፉ ቢሆንም አባቷ እስከሆኑ ድረስ ማዘኑ አይቀርምና በዛ ምክንያት ደግሞ የበለጠ ሌላ ሀዘን እንደገጠማት ነው። እንግዲህ ምንም እሱ ጥያቄ የለውም። ምንም ክፉ ቢሆንም የዛ የክፉ ነገሩ ተባባሪ ባትሆን እንኳን አባቷ ስለሆነ አባቷ ደግሞ እንግዲህ እንደተናገረችው ምንም ነገር ሳያጎልባት በጥሩ ሁኔታ በጣም ጥሩ አባት ሆኖ እንዳሳደጋት ተናግራለች። ስለዚህ ለሷ ጥሩ አባት ነበረ። ነገር ግን የሰራው ይሄ ጭፍጨፋ ለሷም ምናልባት የማታውቀው አይነት ነገር ሊሆንባት ዱብዳ የሚሆንባት ነው የሚመስለኝ እኔ። አንድ እሱ ሌላ ስብራት ነው። ሁለተኛ ደግሞ እንደገና እሱ በህይወት አለመኖሩ መገደሉ ደግሞ ሌላ ሀዘን ስለሆነ እሷ በጣም በሀዘን ላይ ሀዘን የተደራረበባት አርቲስት ነው የምትመስለኝ። በጣም ታሳዝናለች። እንደ አንድ ሰው እንደ አንድ ግለሰብ እንደዚህ አይነት ነገር እንግዲህ አንዳንዴ እድለኛ ካለመሆን የተነሳ እንደዚህ አይነት ነገሮች ከሷም አልፎ እስከ ልጅ ልጇ ድረስ ሊደርስ ይችላልና በጣም መጥፎ ጠባሳ ነው ብዬ ነው የማስበው። ከዚህ ጋር ተያይዞ እንግዲህ አባቷ ከመሞቱ ጋር፣ ከማይካድራው ጭፍጨፋ ጋር፣ ከነዚህ ሁሉ ውጥንቅጦች በተያያዘ በረኪናም እንደጠጣች ሲወራባት ነበር። ጦርነት ይቁም ብላለች ተብሎም ሲወራባት ነበረ። እንግዲህ ከሀገር እንደተሰደደችም ተናግራለች ተብሎ በጣም ብዙ ሲወራባት ነበረ። ነገር ግን ደግሞ ከዚህ በላይ ደግሞ ከአባቷ ሞት በላይ ደግሞ በጣም የሚከብደው እንግዲህ አባቷን አስከሬን መቅበር አልቻሉም። እንግዲህ የቀብር ስነ ስርዓት እንትን ብለው በአግባቡ መቅበር ስላልቻሉ ይህም ሌላ ሀዘን ነው ብዬ ነው የማስበው። ያለችበት ሁኔታ በጣም አሳዛኝ ነው። እንደ ግለሰብ እንግዲህ ፍርያት የማነ እንደምናውቃት ብዙ የጎዳና ልጆችን እያነሳች ብዙ ሰዎችን ትረዳለች። ፍሬሚናጦስ የሚባል የበጎ አድራጎት ድርጅት ከፍታ በጣም ብዙ የጎዳና ተዳዳሪዎችን ትረዳለች። ከመንገድ እያነሳች ብዙ ሰዎችን ስታነሳ ነበር። በቅርቡ ራሱ ለሴቶች በአዲስ አበባ ላሉ ሴቶችን ለማበረታታት ወደ 1 ሚሊዮን ብር አካባቢ ወጪ እንዳደረገች ሲወራ ነበረ። እንግዲህ በበጎ አድራጎት ላይ አትታማም። ከዚህ በፊት ራሱ በሚደፈሩ ህጻናቶች፣ ወንዶች ላይ ከፍተኛ ተቃውሞንም ስታሰማ ነበር። እንደሌሎቹ ሁሉ እንደዚህ አይነት ነገር መደረግ እንደሌለበት። ስለዚህ በብዙ በጎ አድራጎት ነገሮች ላይ የምትሳተፍ ልጅ ናት ፍርያት የማነ። ህብረተሰቡ ደግሞ እንግዲህ አባቷ በፈጸመው ግፍና በደል እሷንም ሊከሳት፣ ሊወቅሳት፣ ሊያሸማቅቃት የሚሞክር በጣም ብዙ ሰው አለ በ social media። እኔ ግን እንደ ግለሰብ የሚታየኝ አባቷ የሰራው ስራ አባቷ ነው። አባቷ በራሱ ስራ በራሱ ሊጠየቅበትና ወንጀሉን ሊከሰስበት የሚገባው ጉዳይ ነበረ። ዞሮ ዞሮ አባቷም ቢሆን ከዚህ ዓለም በሞት ተለይተዋል። ከዚህ በኋላ የሉም። ስለዚህ የቤተሰቧን ዕዳ እሷ የምትሸከምበት ምንም ምክንያት ያለ አይመስለኝም እና እሷ እንግዲህ እድለኛ ስላልሆነች፣ ከእንደዚህ አይነት አባት ስለተፈጠረች እንድትሸማቀቅ ሆናለች። ነገር ግን ህብረተሰቡ understand ማድረግ ያለበት መቼም አባቷ ማይካድራ ጭፍጨፋ ላደርግ ነው፣ ምን ትያኛለሽ ወይስ ምን ትያለሽ፣ ሀሳብሽ ምንድን ነው ብሎ ተመካክሮ እንደዚህ አይነት ጭፍጨፋ ከእሷ ጋር ተመካክሮ ያደርጋል ወይም ይነግራታል የሚል ሀሳብ አይኖረኝም። ስለዛ ጉዳይ ታውቃለች ብዬም አልገምትም። ምክንያቱም ከባድ ነገር ነው። እንደዚህ አይነት ነገር ሲደረግ አይደለም ለሷ ለሚስቱ እንኳን ላይነግራት ይችላል። ምክንያቱም ይሄ በጣም ከባድና መጥፎ የሆነ ወንጀል ነው፣ አሰቃቂ የሆነ ድርጊት ነውና አባቷ በጣም እንደዚህ አይነት አስቀያሚና በጣም መጥፎ ግፍ ሰርተዋል። ነገር ግን ምንም እሳቸው እንደዚህ አይነት መጥፎ ስራ ቢሰራም ኮሎኔል የማነ ገብረ ሚካኤል እሷ በዚህ ተጠያቂ መሆን የለባትም ብዬ ነው የማስበውና እንደ አንድ ግለሰብ የልጅቱ ሁኔታ የገጠማት ነገር ሁሉ አሳዛኝ ነው። አንደኛ በማይካድራው ጭፍጨፋ በጣም እንደ ማንኛውም ኢትዮጵያዊ ማዘኑ አይቀርም። ሲቀጥል ያንን ጭፍጨፋ ያካሄደው ደግሞ አባቷ መሆኑ ሀዘኑን ድርብ የሚያደርግባት ነው የሚመስለኝ። ያ እንዳለ ሆኖ ደግሞ እንደዚህ አይነት ሰዎች በእርግጥ በሰራው ድርጊት፣ በሰራው መጥፎ ነገር በህግ ቢቀጣና ህግ ይዞት በህግ ቢቀጣ ጥሩ ነበረ። ነገር ግን እንደዛ ሊሆን አልቻለም። ስለዚህ ያ ደግሞ ሳይሆን ቀርቶ በነበረው የህግ ማስከበር እንትን ተደምስሰው ህይወታቸው አልፏል። ከተደመሰሱት መካከል ነበሩ። እንግዲህ መንግስት ያንን ይፋ ሲያደርግ ደግሞ ምን ያክል የበለጠ እንደሚያም ለማንም ሰው ይሄ ግልጽ ነው ብዬ አስባለሁ። ምክንያቱም አባቷ ለሷ አባቷ ናቸው። በጣም ጥሩ የሆነ አባት እንደነበሩም ተናግራለች። ብዙ ጊዜ ለሷ ሁሉን ነገር ሳያጓድሉ እንዳሳደጓት ያ ነገር ትንሽ painful ነው የሚመስለኝ እኔና ፍርያት የማነ በጣም ታሳዝናለች። ነገር ግን እንግዲህ ያላት አማራጭ የሆነው ሆኗል። ይሄ የእሷ ጥፋት አይደለም፣ ቤተሰቦቿ ያመጡባት ጥፋት ነው። ያንን ነገር ተቋቁማ ተመልሳ ራሷን አጠንክራ ወደ ስራ የምትመለስበት ጊዜ ቅርብ ቢሆን ደስ ይለኛል። ምክንያቱም በቃ እንደ ማንኛውም ሰው ታሳዝናለች። ይሄ እንደዚህ አይነት በደል ግፍ ሰለባ እንደሆነች ነው እኔ የማስበው። ምክንያቱም በቃ ይሄ የ psychological ጉዳት ነው። Psychological ልጅቱን ይሰብራታል እና በጣም መጥፎ ነገር ነው ብዬ ነው የማስበው። ነገር ግን ጠንካራ ሆና ከዚህ እንትን ወጥታ ወደ normal ብትመለስ በጣም ደስ ይለኛል። እንግዲህ ያለው ነገር ይሄ ነው። ቤተሰቦቿን አባቷን እስካሁን ድረስ የቀብር ስነ ስርዓቱን ማድረግ እንዳልቻሉና መቅበር እንዳልቻሉ ነው እንግዲህ እየተነገረ ያለው። ሌላ ህመም ነው። ከዛ ነገር ወጥተው አባታቸውን የቀብር ስነ ስርዓት አድርገው መቅበር ካለባቸውም ቀብረው በቃ ወደ normal ህይወታቸው ቢመለሱ ጥሩ ነገር ነው፣ ትልቅ ነገር ነው ብዬ አስባለሁ። ለዛሬ እንግዲህ ይዤላችሁ የመጣው ቤተሰቦቻችን ይህንን ነው። ከወደዳችሁት like፣ share፣ comment አድርጉልን። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫ ሳጥኑ ላይ ብታስቀምጡልን በደስታ እንቀበላለን። መልካም ጊዜ።